እርፋታ አሁንም እንደታገተች ነው። ያፌት የሚያደርገው ነገር በሙሉ ግራ ገብቶታል። እርፋታ ነገሮቹ ምን እየተፈጠሩ እንደሆኑ ጠንቅቃ ታውቃለች። ነገር ግን ማውራት አልፈለገችም። ኒት ሲ እዚህ ጋር ቁጭ ብላችሁ ምን እየሰራችሁ ነው ብሎ ያፌት ይጠይቃል። ኒት ደግሞ አይ በርህን ስናንካካ የሚከፍትልን ሰው ስናጣ መኪናህን ስናይ ምናልባት እንቅልፍ ጥሎ ከሆነ ብለን ቁጭ ብለን የጠበቅንህ ነበር ይላል። ያፌት ደግሞ አዎ ተኝቼ ነበር፣ ግን አስቸኳይ የስራ ነገር ጉዳይ ስራ ቦታ ችግር ስለተፈጠረ የሄድኩኝ ነበር ይላል። ከዛም በመቀጠል ስልክህን ቅድም ሳላቅ ቀያይሬ ይዤ ነበር የመጣሁት ይላል። ኔት ደግሞ አው ስልክህ ላይ የሆነ አስፈላጊ ስልክ መሰለኝ ዝም ብሎ እየተደወለ ነበር፣ ነገር ግን አንስቼ አውርቼዋለሁ ይላል። ያፌት ደግሞ በተቆጣ አንደበቱ ምን የሰው ስልክ ማን አንስተህ አውራላ ማን ፈቀደልህ ይላል። ኒት ደግሞ ምን አጠፋሁኝ እንዴ ችግር ተፈጠረ ምስጢር ነው ይላል። ያፌት ደግሞ እንደምንም ብሎ ራሱን አረጋግቶ አይ እኔ ጓደኛዬ ካንተ ምን አይነት ምስጢር ይኖረኛል ብልሃል፣ ምንም የደበቅኩህ ነገር የለም ይላል። ኔት ደግሞ በመቀጠል የሆነ ልብስ እና ቤት ምናምን እያሉ ነበር ይላል። ያፌት ደግሞ ዝምልና ከዛም ወደዛ ወደዚህ ያይና አይ አይደለም የሆነ ድርጅት ላይ የምንረዳቸው የእርዳታ ልጆች ናቸው እነሱ ናቸው እና እዚህ ሰሞን ስላልተመቸኝ ብር ምናምን አላኩም፣ ሲመቻችልኝ ግን ብር እልክላችኋለሁ ይላል። እና ሲ ደግሞ በመቀጠል ነው እንዴ ግን በጣም ጥሩ ስራ ነው፣ አንቴ እንደዚህ አይነት ሰው አትመስሉም ትላለች። ምን ማለት ነው? እኔ እንዴ ሰውን አልረዳም እንዴ ይላል። በመቀጠል ቾክ ያለው የሄድኩኝ ነበር ግን በመኪናዬም ይሸኛችሁ ነበር ይላል። ኒት ደግሞ በመቀጠል ሀይ ችግር የለም እኔና እህቴ በእግራችን walk እያረገን እንሄዳለን አንተ ሂድ ይለውና ቸው ይባባላሉ። ከዛም በመቀጠል አየሽ አይደለም ምን ያህል ክፉ ሰው መሆን ይሄኔ እኔ ጋ ክፉ ባትሆኚ ኖሮ ልጅሽን አይሞትብሽም ነበር። አንቺ ውሻ አንቺ ነሽ ልጄን የገደልሽብኝ በማለት ትቀጥላለች። ይህንን ፕሮግራም የወደዳችሁ like፣ share፣ subscribe እያደረጋችሁ part 3 ብላችሁ ጻፉልኝ፣ እለቀዋለሁ ማለት ነው። ዛሬ part 2 ነበር የቆየ ነው። እንግዲህ ትንሽ አጫጭር አድርጌ ነው እናንተም እንዳይሰለቻችሁ የሚለቀው። አመሰግናለሁ።